ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት።
ሽመል ሰብሪ ሰሬ ሰነንሰ።
አባቴ ጫላ ነው፣ እናቴ ጫልቱ ናት፣ አያቴ ሚዴክሳ ነው። ምንም አታመጣ።
ከዚህ በኋላ ቀና mood ውስጥ ነኝ ያለሁት። ተመልሼ ሌላ ነገር የማወራበት አይደለም። እንኳን ሌላ ነገር ላውራ ያለፈውን ለተናገርኩት ራሱ ይጸጽተኛል። ቃሉን ባልደፍ
ሰላም ሰላም፣ ጤና ይስጥልኝ ውድ የሄኒ ቲዩብ ተከታታዮቻችን እንደምን ከርማችኋል? እንግዲህ በአዲሱ የዩቱብ ቻናላችን የመጀመሪያውን የ reaction ቪዲዮዎች አሪፍ አሪፍ ምርጥ ምርጥ ናቸው የምንላቸውን ወደ እናንተ ለማድረስ በዝግጅት ላይ ነኝ። እናንተም ከኔ ጋር እንደምትሆኑ ተስፋ አድርጋለሁኝ። በዚህ አጋጣሚ ቻናሉ አዲስ ስለሆነ እንደ ወትሮ subscribe እያደረጋችሁ፣ like እና share እያደረጋችሁ ቪዲዮ ለብዙዎች እንዲደርስ እንድታግዙ ጥሪ ያቀርባለሁ ማለት ነው። ወደ መጀመሪያው ቪዲዮ ስናልፍ እንግዲህ ሰሞኑን በተለያዩ የ social media ዎች ሲዟዟር አይተናል ሁላችንም። የአርቲስት ዘሪቱ ልጅ የመጀመሪያ የበኩር ልጇ ከዚህ ዓለም በሞት ተለይቷልና ይህ ዜና ሆኖ ሳይሆን ወደ እናንተ ያቀረብኩት ግን ምናልባት የዚችን እናት ጥንካሬ እጅግ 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 በጣም ስለገረመኝ ማለት ነው። ማለት ሁላችንም እንኳን እናት ሆና አይደለም የሩቅ ሰው እንኳን ሲሞት ምን ያህል እንደምናዝን፣ ምን ያህል እንደምናለቅስ፣ ምን ያህል እንደምናነባ እናውቀዋለን ማለት ነው። የዘሪቱ ግን በጣም እጅግ ለየት ያለብኝ እናት ሆና ምን ያህል በፈጣሪዋ ላይ መተማመኗ። በየትኛውም ሃይማኖት ከተካሄደ ለቅሶ ክልክል ነው የሚባል ነገር አለ፣ በኦርቶዶክስም በእስልምና ማለት ነው። ግን የሰው ልጆች ደካማ እስከሆን ድረስ ትንሽ ነገር ውስጣችን ያራራናል። በተለይ ደግሞ ኢትዮጵያውያን ለቅሷችን እጅግ በጣም የመረረና የከበደ ነው። የዘሪቱ እጅግ የገረመኝ ግን በዚህ ልክ እናት ሆና በዚህ ልክ ጥንካሬዋ፣ ለፈጣሪዋ ያላትን ታማኝነት፣ በፈጣሪዋ መተማመኗ፣ even የምትናገራቸው ቃላቶች እጅግ ነው impress የሚያደርጉት ማለት ነው። እስኪ ቪዲዮዋን በጥቂቱ ቀንጨብ አድርገን አይተን እናንተም በዚህ መንገድ እንድታዩት፣ ማለት የእናትነት ሆና ሌላ ሰው አይደለም እናት ሆና ምን ያህል ጥንካሬ እንዳላት፣ ከየት እንዳመጣቸው ይህን ጥንካሬ እስኪ አብረን እናየዋለን። እንከታተል።
ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደሞ ወድ ታውቃለህ። እንገናኛለን።
እንግዲህ ቪዲዮ እንዳያችሁት በዚህ ልክ ምን ያህል ጠንካራ እንደሆነች፣ በእርግጥ ውስጧ እጅግ እንደተሰበረ ይገባኛል። ምክንያቱም አብዛኞቻችን ሀዘናችንን መግለጽ አንችልም። Okay፣ በተለይ ዝም የሚሉ ሰዎች፣ የሚያለቅሱ ሰዎች እንዲያውም ሀዘናቸው በለቅሶ ይወጣል የሚባል ነገር አለ። ዝም የሚሉ ሰዎች ግን ውስጣቸውን ሀዘኑ እየሰረሰረ ይጎዳቸዋል የሚባል ነገር አለ እና በዚህ አጋጣሚ even መጨረሻ ላይ የተናገረችውን ሰምታችሁ ከሆነ እንገናኛለን የሚል ቃል የተናገረችው እና ምን ያህል በፈጣሪዋ ላይ ተስፋ እንዳደረገች እና በላይ ቤትም እንደሚገናኙ ተስፋ ማድረጓ ይሄ በጣም ለእኔ impress ነው ያደርገኝ እና ሁላችንም ይሄ ጥንካሬ ሊኖረን ይገባል እላለሁኝ። ምክንያቱም ፈጣሪ አይሳሳትም፣ ትክክል ነው ባይ ነኝ። ወደሚቀጥለው ቪዲዮ ደግሞ ስናልፍ እንግዲህ በሀገራችን ላይ እየተከሰቱ ያሉ ጉዳዮች አሉ። እንግዲህ በዚህ 4-5 ዓመታት ውስጥ በጣም ከባባድ ነገሮች እየተከሰቱ ነው ያሉት እና የሚያሳስበኝ ግን እሱ አይደለም። ምክንያቱም እንዲህ አይነት ነገሮች ሲከሰቱ ለፖለቲካ ፍጆታ እየተባለ ብዙ ቤተሰብ ተመሰቃቅሏል። እናት ከልጅ፣ ልጅ ከአባት፣ አባት እንደዚህ በቃ በጣም ተመሰቃቅሏል። ከዚህ በላይ ግን የሚያሳስበኝ ምንድን ነው? በተለይ በአሁኑ ሰዓት ላይ ያሉ generation ህፃናቶች አእምሯቸው ውስጥ ምን እየከተትን እንዳለን፣ ምንድን ነው እያደረግን ያለ ነው የሚለው ነገር በጣም ጭንቅላቴን ይነካኛል። ምክንያቱም እዚህ ጋር እኛ ስንኖር እኛ ባጠፋነው ነገር ወይም ደግሞ እኛ የምናደርጋቸውን ድርጊቶች ነው ህፃናቶች ይዘው የሚሄዱት። ከዛ አልፎ ደግሞ እኛ ልጆች ላይ እንዲበሉ እንዲበሉ እያደረግን ቪዲዮ እየቀረጽን በተለያዩ social media ዎች ላይ ማዋል ጥቅሙ ምን ላይ እንደሆነ እኔ ሊገባኝ አይችልም ማለት ነው። ምክንያቱም እነዚህ ህፃናት ልጆች አሁን ከሚናገሩት ቃላትና ከሚፈጠረው ነገር ባለፈ በጭንቅላታቸው ውስጥ የሚቀረውና ለነገ ቂም በቀል ነው ጭንቅላታቸው ውስጥ እንትን እያልን ያለ ነው ማለት ነው። እስኪ በ social media ሲዘዋወር የነበረ አንድ በጣም ህፃን ልጅ ሊናገረው የማይገባ ነገርና የተለቀቀ ቪዲዮ አለ። እስኪ እሱን ተከታትለን እንመለስ።
እንሞታለን ገና። እኛ ለሀገራችን ይፈሳል ደማችን። ሽመልስ አብዲሳ ሬሳህን አንሳ። አብይ አህመድ ይሆናል አመድ።
እንግዲህ እንደተመለከታችሁት ነው። አንድ ህፃን ልጅ okay እንደዚህ አይነት ቃላቶች እንዲናገር የፖለቲካ ነገር ውስጥ መክተት፣ በጭንቅላታቸው ውስጥ ቁርሾ እንዲይዙ፣ ለነገ ቂም በቀል እንዲይዙ፣ ትምህርታቸውን ሳይሆን እንዲህ አይነት ነገር ውስጥ የምንከት ሰዎች ልንቆጠብ ይገባል ማለት ነው። እንደዚህ አይነት ነገሮች ደግሞ ወዴት እንደሚያመሩ ቆም ብለን ልናስብ ይገባል። ማለት ጥቅሙ ምንድን ነው? እነዚህ ልጆች ፖለቲካ ጭንቅላታቸው ውስጥ ከተትን፣ ጥላቻን፣ ቁርሾን ከተትን ምንድን ነው ጥቅሙ? አይገባኝም። እስኪ መለስ ብለን ደግሞ ሌሎች ህፃናቶች ምን አይነት ነገር ነው የሚናገሩት? ቀጣዩን ቪዲዮ እንመልከተው።
የአዲስ አበባ ተወላጆች፣ ሀገራችን ውስጥ መቼስ ያለውን የሀገሪቷን ወቅታዊ ጉዳይ ታውቃላችሁ። ቤት ምናምን እየፈረሰ ነው። ግን ካሁን በኋላ እኔ ኦሮሞ ነኝ። በቃ ምንም አላችሁ ምንም ባታውቁኝም ኦሮሞ ነኝ። በቃ እዚህ ጋር ስለወራ ምናምን አይደለም፣ ኦሮሞ ነኝ። አባቴ ጫላ ነው፣ እናቴ ጫልቱ ናት፣ አያቴ ሚዴቅሳ ነው። ምንም አታመጣም፣ ኦሮሞ ነኝ። በቃ።
እንደተመለከታችሁት እንግዲህ እንደዚህ ቀልድ የሚመስሉ ግን በህፃናት ጭንቅላት ውስጥ ምን አይነት ነገሮችን እየያዙ እንደሄዱና ነገ ምን ሊፈጥሩ እንደሚችሉ አርቀን ሳናስብ እንዲያ ነገሮች ላይ በልጆች ጭንቅላት ላይ መጫን ማለት መልካም ነገር አይደለም። እንግዲህ እነዚህ አፍላ ህፃናት ልጆች ማለት ነው እንዲህ አይነት ነገሮችን ከየት ነው እያመጡ ያሉት የሚለው ነገር ሁላችንም የምናውቀውና እያየን ያለው ነገር ነው። ስለዚህ በተቻለ መጠን ለልጆች ትልቁ ነገር ደግሞ ቤተሰብ ነው። ህፃናት ቤተሰብን ነው እያዩ የሚያድጉት። በተቻለ መጠን ልጆችን ስለ መልካም ነገርና በመልካም ባህሪ እያነጽን ብናሳድግ መልካም ነው። በተለይ በጥላቻ በእነዚህ በፖለቲካ ነገር ላይ በመክተት ምንም እኛም አይደለም ሀገራችንም ምንም የምታገኘው ፋይዳ አይኖርም። ምናልባት እንዲያውም ለወደፊት ቂም በቀል ጭንቅላታቸው ውስጥ እየያዙ ወዳልሆነ ነገር ውስጥ ነው እየገባን ያለ ነው እና ይሄ ቢታሰብበት ባይ ነኝ። ወደ ቀጣዩ ቪዲዮ ደግሞ ስናልፍ በቅርቡ እንግዲህ አንድ ኮሜዲያን ያሬድ የተባለ በኦርቶዶክስ እምነት በቤተክርስቲያን ላይ ያልተገቡ ቃላቶችን ሰንዝሮ ብዙዎች ተቃውመውታል። ታዲያ ያን የተቃወሙት ኦርቶዶክሳውያን ብቻ ሳይሆኑ ሙስሊሙም፣ ፕሮቴስታንቱም የተለያዩ ሃይማኖቶች ተቃውመውታል። ያ ምንድን ነው? ዛሬ ኦርቶዶክስን ያጥላላ፣ ኦርቶዶክስን እምነትን የሰደበ ነገ ወደ ሌላው እንደማይዞር okay ምንም አይነት ማስረጃና ዋስትና የለንም ማለት ነው። ያም በመሆኑ ታዲያ ለሕግ እንዲቀርብና ፍርድ ቤትም የራሱን ያለውን ፍርድ ፈርዶበት ከእስር በኋላ ተለቋል ማለት ነው። ከዛ በኋላ ግን እየሰጠ ያለውን interview ዎች እያየን ነው እና ይህ ልጅ በጣም በመጸጸትና ይቅርታ በመጠየቅ ከህዝቡ ጋር እየተቀላቀለ ይገኛል ማለት ነው። ያ ትልቅነት ነው። ማረሚያ ቤት ማለት ራሱን አርሞ ምናልባት ወደኋላ ዞር ብሎ ምንድን ነው ያደረግኩት፣ ወደፊትስ ምንድን ነው የማደርገው የሚለውን ነገር ራሱ የሚያንጽበትና የሚያስተካክልበት ነው ማለት ነው። ሰጠው interview ላይ አንዳንድ ነገሮችን ጣል ላድርግላችሁ።
Hi hi የቲክቶክ ቤተሰቦች እንዴት ናችሁ? ሁላችሁም ማለት ነው። ሰላም ነው። ያው ጠፍቼ ነበር። የነበረውን ነገር ታውቃላችሁ። አሁን ዛሬ ነው ቲክቶክ ውስጥ የገባሁት። ሳይ 140 ምናምን ሺህ follower ኦች ያላችሁ እንዴት ናችሁ? ሰላም ነው ወይ? አሪፍ ነው። የእስር ጊዜ አሪፍ ነበር። እስር ቤት አይብዛ እንጂ በትንሹ በጣም ትምህርት ቤት ነው። ብዙ ነገር ታያለህ፣ ብዙ ነገር ትማርበታለህ። ማን ምንድን ነው ታያለህ፣ ወዳጆችን፣ ቤተሰብን ብዙ ነገር ታይበታለህ እና አሪፍ ነው። ብቻ ደስ ይላል። ስገባ የነበረውን ነገር ደስ ይላል። እስር ቤት ገብቼ ስወጣ ደግሞ በጣም ደስ በሚል ፍቅርና ለቅሶ ነው የተሸኘሁት። የምሬን ነው። እና አሁንም እንዳወራ ያደረገኝ የሆነ ቪዲዮ ዩቱብ ላይ ለቅቄ እሱም ቪዲዮ ብዙ ሰው አይቶት ያሬድ እንደዚህ አይነት ልጅ ነው፣ ያሬድ ተቀይሯል ያለው ነገር positive ስለሆነ ነው። እኔ ከዚህ በኋላ ቀና mood ውስጥ ነኝ ያለሁት። ተመልሼ ሌላ ነገር የማወራበት አይደለም። እንኳን ሌላ ነገር ላወራ ያለፈውን ለተናገርኩት ራሱ ይጸጽተኛል።
ቃሉን ባልደግመውም አሁን ባለኝ አስተሳሰብ ማለት ነው። እና አሪፍ ነው። ከዚህ በኋላ ነው የምፈልገው ረጅም ጊዜ እስር ቤት ውስጥ ያጠፋሁት ከተለያዩ ፓርቲዎች፣ የመንግስትም አካል በል፣ ፋኖ የምትለውን በል፣ ሸኔ የምትለውን በል፣ ጁንታ ምንም የፈለክ በል፣ ከነሱ ጋር ነው አብሬ ያጠፋሁት። ሰው እየሮጠ መግባባት አይችልም። ሲቆም ግን ማውራት መግባባት ይችላል። አንድ ቦታ ላይ ሲቀመጥ ሰው በደንብ ይጫወታል፣ በደንብ ይግባባል። ያረድዬ እንዲሁ እንደዚህ አይነት ልጅ ሆነ ነው እንዲህ ምርጥ ልጅ ሆነ ነው እንዲህ እንደዚህ ሆንኩ ፋኖ የምትለው ማለት ነው። እስር ቤት ሲሄድም ፍርድ ቤት ሲሄድ እንዲሁ ፈጣሪ የልብህን አይቶ እንደው ያስፈታ፣ እንደው ያፍህን ሳይሆን የልብህን። በጣም ሁሉም ሰው ወደደኝ። ሁሉም ብሔሮች።
እንግዲህ እንደተመለከታችሁት ያው ቆንጠብ ቀንጠብ ያለ ቪዲዮ ነው እና በቅርቡ እስኪ ሙሉ ቪዲዮ ሲለቀቅ ወደ እናንተ ለማድረስ እሞክራለሁኝ። እና በአንድ interview ላይ የሰማሁት ምንድን ነው፣ ሰዎች በራሳቸው ወደ አንድ ጎራ ገፍተው ይመድቡናል። አንዱ በተለይ ደግሞ በአዲስ አበባ አካባቢ የሚኖር የተለያዩ የብሔር ብሔረሰብ የሚኖር ህዝብ ነው ያለው እና አንዱን ኦሮሞ፣ አንዱን ትግሬ፣ አንዱን ጉራጌ እያሉ ባሉት ቁጥር የራሱን ምሽግ እየፈለገ ይሄድና የሌላውን ብሔር ማጥላላት ይጀምራል ማለት ነው። እና በተቻለ መጠን ከእንዲያን ነገሮች ራቅ ብንል መልካም ነው። ልጅ ያሬድም እንግዲህ ከማረሚያ ወጥቶ ህዝቡንም ይቅርታ ጠይቋል። ሙሉ ይቅርታ የጠየቀበትን ቪዲዮ በቅርቡ ወደ እናንተ አደርስላችኋለሁ። እና በተቻለ መጠን እንደዚህ አይነት ነገሮች ነው መፈጠር ያለባቸው። ኢትዮጵያ ውስጥ ከሁሉ ማህበረሰብ ጋር፣ ከሁሉ የእምነት አማኝ ጋር በሰላምና በፍቅር መኖር ነው። ያ ነው የሚያዋጣ ለሀገራችን ማለት ነው። ወደ ሌላ ቪዲዮ ደግሞ ስንሄድ እንግዲህ ስለ ፊልም እናንሳ። በኢትዮጵያ ላይ የተለያዩ ፊልሞች ይሰራሉ። በነዛ ፊልሞች ላይ እንግዲህ እኛ ያልለመድነውን ወይም ደግሞ ባህላችን ያልሆነውን በፊልሞች ላይ መሳሳም፣ ራቁት መታየት፣ እንዲህ እንዲህ አይነት ነገሮች እየታዩ እየተበራከቱ መጥተዋል ማለት ነው። ያም ሲሆን ታዲያ የአሁን ትውልድ፣ የአሁን ልጅ እየተባለ በጣም ይወቀሳል። ያ እኔ ሁልጊዜ ጭንቅላቴ ላይ ጥያቄ ይፈጥርብኛል። ምክንያቱም ቅድም ያየነው ቪዲዮዎች ለዚህ መልስ ይሰጣሉ ማለት ነው። ሁሉም በተለይ ወጣት በአሁኑ ሰዓት ያለ ሰው የበፊቱን እያየ፣ በተለይ ደግሞ የ social media ም ተጽዕኖ አለው በእርግጥ፣ ግን ደግሞ ከላይ ያለውን እያየ ነው ነገሮችን እያደረገ የሚሄደው ማለት ነው። እስኪ ከዚህ በፊት በኢትዮጵያ ውስጥ የተሰራ አንድ international የሆነ ፊልም አለ፣ ሁላችሁም ታውቁታላችሁ። ያ ፊልም ኢትዮጵያ ውስጥ የተወሰነ part ተሰርቷል እና እንግዲህ እዚህ ፊልም ላይ አርቲስቷ ጭራ ቀረሽ ነች ይባላል፣ ወይም ዘነበች የምትባለው ማለት ነው። ግማሹ ደግሞ no እሷ አይደለችም ይባላል። እንግዲህ ሰውነቷ እየታየ፣ ራቁቷ በአደባባይ እየታየ የሰራችው አንድ ፊልም አለ እና ያ ሀገራችንን በምንድን ነው የሚያስጠራው የሚለውን ነገር ማየት አለብን። ያ ታዲያ የሆነው በዚህ generation ሳይሆን በቀደምት generation ነው ማለት ነው። እስኪ ቪዲዮን ተመልክተን እንመለስ።
ምን ይጀንንሃል? ምንስ ያኮራሃል? ምን ይጀንንሃል? ምንስ ያኮራሃል? ከውበቱ ጋራ ማን ሲኖር አይተሃል? ማን ሲኖር አይተሃል? ማን ሲኖር አይተሃል? ዱዱ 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 ድዲ ደዲ ደዳ።
No wonder they call Africa the mother country. Mama, I ain't gonna fight it.
እንደተመለከታችሁት እንግዲህ ይህ ፊልም Shaft in Africa ይባላል። እንግዲህ የተወሰነውን ነው ቆንጥቤ ወደ እናንተ ያደረስኳችሁ። ስለዚህ እንዲህ አይነት ቪዲዮዎች፣ እንደዚህ አይነት ፊልሞች እየተሰሩ ያሉት በአሁን ዘመን ብቻ ሳይሆን በቀደምት ትውልድም እየተሰራ ነበርና የአሁኑ ትውልድ ብቻ ሊወቀስ አይገባም። በየትውልዱ ሁሉም ስህተት ይሰራል፣ ሁሉም ጥፋት ያጠፋል። በ Western ና በአውሮፓ አካባቢ ይሄ ነገር እንደ normal ነገር ተደርጎ ተወስዷል። በአሁኑ ሰዓት ላይ በ social media ዎች እያየናቸው ያለናቸው ነገሮች በጣም እየተበራከቱ የመጡ ሲሆን ምናልባት ቅጥ ያጣ እስኪባል ድረስ ማለት ነው እያየናቸው ነው። ወደ ቀጣይ ቪዲዮ ደግሞ ስንሄድ እንግዲህ በተለይ በአረብ ሀገር የሚኖሩ ኢትዮጵያውያን ወደ ሀገራቸው ሲገቡ ብዙ ችግር ይደርስባቸዋል፣ ከቤተሰብ ጀምሮ እስከ ተለያዩ ነገሮች ማለት ነው። ይህን ከማለቴ በፊት ግን ተያይዞ አንድ ሁለት ቪዲዮዎች ስለማሳያችሁ በተለይ ኢትዮጵያ ውስጥ አዲስ አበባ ላይ ምን ያህል የሌብነት system እንደተበራከተና ሰው መኖር እስኪያቅተው ድረስ እጅግ የተበራከተበት ነው። ለሰው ልጅ ነፍስ የማይራራበት ከተማ ሆኗል አሁን አዲስ አበባ ማለት ነው። ከዚህ ውስጥ አንድ እህታችን ከአረብ ሀገር ረጅም ዓመት ለፍታ መጥታ፣ እንግዲህ ያን ሁሉ ነገር አሳልፋ መጥታ አዲስ አበባ ላይ የተሰራቸውን ጉድና በጣም አሳፋሪ ነገር ወደ እናንተ ላድርስ። እስኪ ተመልከቱት።
እስከሚነጋ ድረስ ብዬ እዛ አየር መንገድ ውስጥ ነበርኩኝ ማለት ነው። ከዛ ነግቷል። መቼም የሰው ሀገር አውሬ አልፌ መጥቻለሁ። በሀገሬ ላይ ምንም አይነካኝም ብዬ ነበረ የወጣሁት። ከዛን ከበር ላይ የሆነች ሴት ልጅ አናገረችኝ። ወደ የምትሄጂው ስትለኝ ወደ ሰፈር ነው የምሄድ አልኩ። አብረን እንሄዳለን፣ እኔም እንዳንቺ 5 ወር ሰርቼ ተይዤ ነው የመጣሁ ምናምን ስትለኝ አመንኳት። እንደኔ ተቸግራ ነው ብዬ ተከተልኳት። ልክ አስፋልት እንደተሻገርን ምን እንዳስነካችኝ አላውቀውም። ሻንጣዬን መኪና ውስጥ ነው ያስገባሁት። ከዛን በኋላ ግን ምን እንደተፈጠረ እንዴት እንደሆነም አላውቅም። የት ወስደው እንደጣሉኝም አላውቅም። ከዛ ትናንትና የሆነ ሆቴል ውስጥ ነው፣ አልጋ ቤት ነው ራሴን ያገኘሁት ማለት ነው። ስነቃ ውድ ቤተሰቦቻችን ይህን ፓስፖርትና ኢቃማ የአየር መንገድ ትኬት በቃ ይህንን ነው ያገኘሁት ማለት ነው እጅ ላይ። በቃ ራሴን ያወቅኩም ትናንትና እኔ እንጃ እኔ ሰዓቱን ባላውቅም በግምት ወደ 5 ሰዓት 6 ሰዓት አካባቢ ይሆናል። እስከዛ ሰዓት ራሴን አላውቅም። ማታ ላይ ወንድሞቻችን እኔ ያላቃቸውን መንገደኛ አምጥቶ እዚህ ማን ነው የሚባል ፓርኩ እዚህ ይሄ ምን ነው የሚባለው አምባሳደር ውስጥ አመጡኝ። እዚህ አምባሳደር ልጆች እነሱ ተንከባክበው አንድ ቤት ሆቴል ከፍለው አሳደሩኝ። ዛሬ ደግሞ ይኸው እንደምታውቁት ቤተሰቦቻችሁን እነ ቃልዬን አገኘሁ። ይኸው ነው እንግዲህ ያለው ነገር።
እንግዲህ በዚህ ልክ የተጨካከነበት ዘመን ሆኗል ማለት ነው። በተለይ አዲስ አበባ ውስጥ እቺ ምንም የማታውቅ ምስኪን ልጅ የአረብ ሀገርን ስንት ነገር አልፋ መጥታ በሀገሯ ልጆች በሀገሯ ምድር ላይ አገር አለኝ ቤት አለኝ ብላ መጥታ ገና ከመምጣቷ እንደዚህ አይነት ነገር ሲሰራ ለሕሊናስ ምን አይነት ሕሊና ነው የሚቀበለው? የእውነት ያን ያህል መጨካከናችን የሚያሳይ ትልቅ ነገር ነው እና I don't know። በዚህ ላይ አንድ ነገር ልጨምራላችሁ። እንግዲህ እዛው አዲስ አበባ ነዋሪ ለትንሽ ነገር ምን ያህል የሰውን ነፍስ እንደሚያጠቁ ማለት ነው። የሚቀጥለውን ቪዲዮ ተመልክተን እንመለስ።
ይቺን አያችኋት? ይቺን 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 ወርቅ መስሏቸው ይኸው እንደዚህ አንገቴ ላይ ነበር፣ እንዲህ ነበር። ይኸው አንገቴ ይኸው እንዴት እንዳደረጉኝ የምድረ ሰገጤ ሁላ ወርቅና ምናምን እንኳን ለይቶ የማያከብት ከየትም እየተለቃቀመ ደህና አማርኛ እንኳን የማይናገር ጀዝባ። ይኸው ይቺን ይኸው በስ ለ350 ብር ይኸው አንገቴን ይዩት። ይኸው እዚች ላይ መስቀል ነበረች፣ እሷም ጠፋች። ይኸው ይኸው አያችሁት? አያሳዝንም? ጥንቃቄ አድርጉ። እቺ የምታብረቀርቅ ነገር እንዳታርጓት። ይኸው ለዚች ተብሎ አንገቴ ተቆርጦ ነበር። ይኸው።
እንግዲህ እንዳያችሁት በዚህ ቪዲዮ ላይ ለማትረባ even ወርቅ ቢሆን እንኳን፣ ይሄ ወርቅ ቅብ ነው። ወርቅ ቢሆን እንኳን እንዴት የሰው ልጅ በዚህ ልክ አንገት አንቆ ያ ሰው ቢያልፍስ don't care፣ ምንም ችግር የለባቸውም እነሱ። በእርግጥ ግን ያቺን ነገር ሽጠው ምንድን ነው የሚያደርጉባት? የትኛው ህይወት ሲቀየር ነው? እና መንግስትም ይሄን ልብ ሊለው ይገባል። እና በጣም አስቸጋሪ ነገር ውስጥ ነው ያለ ነው። እንግዲህ ህዝቡም ጥንቃቄ ማድረግ ይገባል ማለት ነው። ለዛ ነው ይህን ቪዲዮም ወደ እናንተ ያቀረብኩላችሁ ማለት ነው። እንግዲህ የሄኒ ቲዩብ ተከታታዮቻችን የመጀመሪያውን የ reaction ቪዲዮ አጠር አጠር ያሉና የሚያስተምሩ የሚያዝናኑ ቪዲዮዎች ወደ እናንተ አድርሼላችኋለሁ። እንግዲህ ቻናሌን subscribe በማድረግ፣ like በማድረግ፣ ሀሳባችሁን ደግሞ በስር comment section ላይ የጻፋችሁልኝ እንደ ድሮ እንደ ቀድሞ ወደ ተሻለ ቦታ ከፍ እንድታደርጉ ጥሪዬን አቀርባለሁ ማለት ነው። እስካሁን አብራችሁ ስለነበራችሁ እጅግ አመሰግናለሁ። ሄኒ ቲዩብ የእናንተ ነው። Subscribe አድርጉ፣ ቤተሰብ የሆኑ እናመሰግናለን።